بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى بر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ኢስላም ካስተማራቸው በጎ ምግባራት መካከል የተወሰኑትን እየጠቀስን ነበር። አንደኛው الكلمة الطيبة፣ ጥሩ ወይም መልካም ንግግር ነው። ኢስላም ካስተማራቸው በጎ ምግባራት አንዱ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? الكلمة الطيبة صدقة፣ መልካም ንግግር ሰደቃ ናት ይላሉ፣ ምጽዋት ናት። ማንኛውም ሰው የሚናገረው በጎ ንግግር ይህ ሰደቃ ነው የሚሆነው። ይህ ማለት ምንዳ ያስገኘዋል ማለት ነው። ከማ አነ ሰደቀተ ፊሃ ሰዋቡን፣ አንድ ሰው ሰደቃ በመስጠቱ ምክንያት ምንዳ እንደሚያገኘው ሁሉ ጥሩ ቃል በመናገሩ ምክንያት ይህ ሰው ምንዳ ያገኛል። ወፊ ሪዋየቲን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በሌላ ዘገባ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ፈተቁ ናረ ወለው ቢሽቂ ተምራ፣ እሳትን ተጠንቀቁ ይላሉ። ከእሳት ራቁ። ወለው ቢሽቂ ተምረቲን፣ በአንድ ተምር ክፋይ እንኳን ቢሆን አንድ ሰው ሊላህ ብሎ ከአላህ ዘንድ ምንዳን ፈልጎ ያለውን የፈለገውን ያህል ቢያንስም እንኳን ይህን ከሰጠ ከአላህ ዘንድ ምንዳ ያስገኘዋል። ከዚህም አልፎ ከእሳት ለመጠበቅም ምክንያት ሊሆነው ይችላል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ፈተቁ ናረ ወለው ቢሽቂ ተምረቲን ያሉት፣ እሳትን ተጠንቀቁ በተምር ክፋይ እንኳን ቢሆን አሉ። ፈመን ለም የጅድ ፈቢከሊመቲን ጠይባ፣ ይህን አነስተኛውን ነገር የአንድን ተምር ክፋይ ያላገኘስ ምናሉ? ፈመን ለም የጅድ፣ ይህን ያላገኘ ሰው ፈቢከሊመቲን ጠይበቲን፣ መልካም ንግግር ይናገራሉ። በመልካም ንግግር አማካኝነት ይህ ሰው ከእሳት ሊጠበቅ ይችላል፣ ወይም ደግሞ ወንጀሉ ሊማርለት ይችላል፣ ወይም ምንዳ ያገኛል። ስለዚህ በጎ ንግግር በሸሪዓችን ትልቅ ቦታ ያለው ነገር ነው። ምክንያቱም ቃላቶችን ከተመለከትናቸው ሁለት አይነቶች ናቸው። አንዳንድ ቃላቶች አሉ፣ በጎ የሚባሉ ቃላቶች ጥሩ ሰዎች ቀልብ ውስጥ ጥሩ መንፈስ የሚዘሩ አሉ። አንዳንድ ቃላቶች ደግሞ መጥፎ ሁኔታ የሚዘሩ አሉ። እነዚህን ጥሩ ቃላቶችን መናገር በሸሪዓችን ምንዳ የሚያስገኝ ስራ ነው። الكلام الذي يتكلم به الإنسان ما كان من طاعة الله من الحسنات فهو يقال له كلمة طيبة። ማንኛውም በጎ ንግግር ምንዳ ሊያስገኘን የሚችል በሙሉ ጥሩ ንግግር ይባላል። وما كان خبيثا يقال له كلمة خبيثة። ወደ ወንጀል የሚመሩ ቃላቶች ደግሞ እነዚህ ቃላቶች መጥፎ ቃላቶች ይባላሉ። كثيرة هي العبارات اللطيفة التي تجعل الشخص الآخر سعيدا يشعر بالتقدير والاحترام والأهمية። لكن ሰዎችን ለነሱ ትኩረት እንደምንሰጣቸው የሚገልጹ ወይም ክብር እንደምንሰጣቸው የሚገልጹ ቃላቶች እጅግ በጣም በርከት ያሉ ቃላቶች አሉ። ብዙ ቃላቶች ናቸው። እነዚህን ቃላቶች እኛ ከተጠቀምን በእነሱ ልብ ውስጥ ደስታን መዝራት እንችላለን። እነሱም ወደኛ የበለጠ ሊቀርቡ ይችላሉ። ለምሳሌ ይህን ነገር ብታደርግልኝ፣ ይህ ነገር ቢሆንልኝ፣ ከይቅርታ ጋር ይህን ብትሰራልኝ የመሳሰሉትን ቃላቶች ወይም ደግሞ አንተ ይህን ነገር ማድረግህ ያስደስተኛል፣ አንተ እጅግ በጣም አስፈላጊ የሆንክ ሰው ነህ፣ ወይም ህዝብን የምታገለግል ሰው ነህ የመሳሰሉትን ቃላቶች እኛ ብንጠቀም ይህ ለኛ ሰዎች ዘንድ ተወዳጅ ለመሆን እጅግ በጣም አጋዥ ነገር ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? መን አሐበ አን ዩዘሕዘሐ عن النار ويدخل الجنة فلتأته منيته وهو يؤمن بالله واليوم الآخر وليأت الناس بما يحب أن يؤتى إليه። من أحب أن يزحزح عن النار ይላሉ። ከእሳት መራቅ የፈለገ ሰው፣ ከጀሃነም እሳት መራቅ የፈለገ፣ ويدخل الجنة ከእሳት ርቆ ጀነት መግባት የፈለገ ሰው فلتأته منيته ሞቱን ያስታውሳሉ።
ሞት ማስታወስ ከብዙ መጥፎ ነገራት ለመቆጠብ አጋዥ ስለሆነ። وهو يؤمن بالله واليوم الآخر፣ እሱ በአላህና በመጨረሻ ቀን የሚያምን ሆኖ፣ ያኔ ትክክለኛ እውነተኛ ሙእሚን የሆነ ሰው፣ ይህ ሰው ከእሳት ርቆ ወደ ጀነት መግባት ከፈለገ وليأت إلى الناس፣ አንደኛ ሞትን ማስታወስ አለበት። ሁለተኛ ደግሞ وليأت الناس بما يحب أن يؤتى إليه፣ ሰዎች ሊያደርጉለት የሚፈልገውን እሱ ለሰዎች ያደርግ። ሁላችንም ሰዎች በጎ ነገር እንዲያደርጉልን እንፈልጋለን። ጥሩ ነገር እንዲያደርጉልን እንፈልጋለን። እነሱ ለእኛ በጎ ነገር እንዲያደርጉ መፈለግ ብቻ ሳይሆን እኛም ለሰዎች በጎ ነገር ማድረግ ይኖርብናል። እኛ ሰዎች እንዳያደርጉብን የምንሰጋውን ወይም የምንጠላውን ነገር እኛ ለሰዎች ማድረግ የለብንም። በጎውን ነው ማድረግ አለብን። እንግዲህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ነገር ነው ያስተማሩበት። ከእሳት መራቅ የፈለገ፣ ጀነትን ማግኘት የፈለገ ሰው ምን አይነት ተግባር ማድረግ እንዳለበት አስተምረዋል። ይህም እነዚህን ሁለት ነገራቶችን ነው። አንደኛው ሞቱን ማስታወስ ነው። ሞትን ማስታወስ ለብዙ በጎ ተግባራት የሚያግዝ ስለሆነ ከወንጀሎችም ለመራቅ ያግዛል። አንድ ሰው ወደ መጥፎ ነገር እየሄደ ወይም ሐራም ነገር ለመስራት እየተጓዘ ሟች መሆኑን ካስታወሰ ብዙ ጊዜ ይመለሳል ከዚህ ነገር። ምክንያቱም ይህ የሚሄደው እርምጃ የመጨረሻ እርምጃ ሊሆን ይችላል የሚለውን ካሰበ፣ አይ በወንጀል መሞቴ ነው የሚለው ነገር ስለሚመጣበት ከዚህ ነገር ተመልሶ በኸይር ነገር ላይ ሊሞት ይችላል። እንዲሁም እሱ ሰዎች እንዲያደርጉለት የሚፈልገውን በሙሉ ለሰዎችም ያደርጋል። الواحد منا يحب أن يعامله الناس بالصدق لا بالكذب። ሁላችንም ሰዎች ከኛ ጋር እውነተኞች እንዲሆኑ እንፈልጋለን። ማንም ቢሆን እንዲዋሽብን አንፈልግም። ስለዚህ እኛም ከሰዎች ጋር ባለን ግንኙነት የምንዋሽ መሆን የለበትም ማለት ነው። እውነተኛ ሰዎች መሆን ይኖርብናል። بالأمانة لا بالخيانة፣ ወይም ደግሞ ሰዎች እኛ የሰጠናቸውን አደራ በአግባቡ እንዲወጡ እንደምንመኘው ሁሉ እነሱም ከኛ ጋር ያስቀመጡት አደራ ካለ በአግባቡ መወጣት ይኖርብናል። كذلك ينبغي على أحدنا أن يعامل الناس بمثل ذلك። ስለዚህ በዚህ ሁኔታ ከሰዎች ጋር ያለን ግንኙነትም መጠንከር ይኖርበታል። نصدقهم في حديثنا معهم፣ ከእነሱ ጋር በምናወራበት ጊዜ ሐቁን እውነታውን እንነግራቸዋለን። ونعاملهم بالأمانة፣ እንዲሁም ታማኞች ሆነን መገኘትም ይኖርብናል። لا بالغش والخيانة፣ እነሱን የሚያታልል፣ ወደ መጥፎ የሚመራ አጭበርባሪ መሆን የለብንም። وبالعفو والصفح፣ እንዲሁም እነሱ በድንገት የሆነ ጥፋት ካጠፉ በእኛ ላይ ይቅርታ አድራጊዎች መሆን ይኖርብናል። ልክ እኛ በድንገት የሆነ ጥፋት ብናጠፋ እነሱ ይቅርታ እንዲያደርጉልን እንደምንፈልገው ሁሉ እነሱም በእኛ ላይ ያጠፉት ነገር ካለ ይቅርታ አድራጊዎች መሆን ይኖርብናል። كذلك أحدنا يحب أن يعمل الناس معه الشيء المعروف። ሁላችንም ሰዎች ከኛ ጋር ጥሩ ነገር እንዲያደርጉ እንፈልጋለን። العمل الحسن፣ በጎ ተግባር እንዲያደርጉልን እንፈልጋለን። كذلك نحن نعامل الناس بالمعروف። ስለዚህ እኛም ከነሱ ጋር ያለን ግንኙነት መልካም ሊሆን ይገባል ማለት ነው። ولا يقل أحدنا هم أساءوا إلي فأنا أسيء إليهم። ሁላችንም ቢሆን እገሌ እኮ እንዴት ነው እሱ በእኔ ላይ መጥፎ ነገር አድርጓልና እኔም የእጁን እሰጠዋለሁ ብለን መጥፎ ነገር ማድረግ የለብንም። እነሱ መጥፎ ነገር ቢያደርጉም በእኛ ላይ ይቅርታ አድርገን እንዲያውም በበጎ መመለስ ይኖርብናል። نعامل الذي أساء إلينا بالإحسان፣ በእኛ ላይ መጥፎ የሰራውን ሰው ተመልሰን እኛ በጎ ነገር ልናደርግለት ይገባል። ይህ ነው አስፈላጊው ነገር። نكسر أنفسنا نخالف أنفسنا። ይህ ነገር እርግጥ ለነፍስ የሚከብድ ነገር ነው። የሚከብድም ቢሆን ይህን ነገር አሸንፈን በእኛ ላይ መጥፎ ተግባር ያደረገውን ሰው እኛ በተቃራኒው ጥሩ ነገር እናደርግለታለን። ይቅርታ አድርገን መልካም ነገር እናደርግለታለን። لأن نفس الإنسان تحب أن تكون هي العالية على الناس። ምክንያቱም የሁሉም ሰው የኛ ነፍሳችን ሁላችንም ቢሆን ከሌሎች የበላይ መሆን ትፈልጋለች። እሷን ከተከተልን ወደ መጥፎ ነገር ውስጥ ነው የምንገባው። ስለዚህ ነፍሳችንን አሸንፈን በጎ ነገር ማድረግ ይኖርብናል። ይህ ነው እንግዲህ ሐዲሱ ለመግለጽ የተፈለገበት ነገር። وأكثر الناس بعيدون عن العمل بهذا الحديث። لكن አሳዛኙ ነገር ምንድን ነው? በዚህ ሐዲስ የሚሰሩ ሰዎች እጅግ በጣም ውስን የሆኑ ሰዎች ናቸው። ብዙ ሰዎች በዚህ ሐዲስ ሲሰሩ አይታይም። ምክንያቱም በዚህ ሐዲስ ቢሰሩ ኖሮ ሁሉም የአላህ ወዳጆች የሆኑ ነበር፣ ከአላህ ዘንድ ተወዳጆች የሆኑ ነበር። ላኪን ይህንን ደረጃ ማግኘት የቻለው እጅግ በጣም ውስን ሰው ነው። هكذا الذي يريد الفوز في الآخرة፣ በዚህ መልኩ በአኺራ ትርፋማ መሆን የፈለገ ሰው፣ በአኺራ ውጤታማ መሆን የፈለገ ሰው لا يطيع هواه بل يخالفه፣ ስሜቱን አይከተልም። ነፍስያውን አይደለም የሚከተለው፣ ስሜቱን ነፍስያውን አሸናፊ መሆን ይኖርበታል። الإنسان إذا عظم في قلبه أمر الآخرة هان عليه مخالفة هواه። ብዙ ሰዎች በዚህ ሐዲስ ያለ መስራታቸው ምክንያት ምንድን ነው? ቀልባቸው ውስጥ ስለ አኺራ ያላቸው አመለካከት ዝቅ ማለቱ ነው። ሁላችንም ቢሆን ስለ አኺራ ያለን አመለካከት ቀልባችን ላይ እጅግ በጣም ግዙፍ ከሆነ ብዙ ነገራቶችን ራሳችን አሸንፈን መስራት እንችላለን ማለት ነው። ላኪን የአኺራን ነገር ዝቅ አድርገን ከተመለከትን ራሳችን ነፍሳችንን የበላይ ማድረግ እንፈልጋለን። ይህ ነው መንስኤው። ምክንያቱም የሰው ልጅ ስሜት ብዙ ጊዜ የሚሄደው ወደ መጥፎ ነገራቶች ነው፣ ወደ ጥሩ ነገር አይደለም። ለምሳሌ ሑቡ ሸህዋት፣ ስሜትን መከተል በምግብም ቢሆን በመጠጥም ቢሆን በሌሎች ነገራቶች ስሜታችን እንከተላለን። ወዓላ ሑቢ ተዓሊ፣ እንዲሁም ከሰዎች በላይ መሆን፣ ወዓላ ሑቢ ተረፉዒ፣ እንዲሁም ከሌሎች በልጦ መገኘት የመሳሰሉትን ነገራቶች። ለዚህ ነው ታላላቅ ሱፊዮች ምን ይላሉ? أعدى أعدائك نفسك التي بين جنبيك። ኢንሻአላህ የዚህ ንግግራቸውን ትርጉም ካፍታ ቆይታ በኋላ እንመለሳለን። فقد رأى بعض الأولياء وليا آخر متربعا في الهواء። አንድ ታላቅ ወልይ ሌላን ታላቅ ወልይ አየር ላይ ተቀምጠው ተመለከቷቸው። فقال بما وصلت إلى هذه المرتبة። ይህ ታላቅ ወልይ እጅግ በጣም ተገረሙና እንዴት ነው አንተ ከዚህ ደረጃ የደረስከው አሏቸው። قال بمخالفة نفسي። እሳቸው ምን አሉ? እኔማ እዚህ ደረጃ የደረስኩት ነፍሴን በመቃረን ምክንያት ነው አሉ። ነፍሴን ባለመከተል ነው። ስለዚህ ከዚህ ደረጃ ለመድረስ ያው እንግዲህ ራስን ማሸነፍ ይጠይቃል ማለት ነው። لو أن إنسانا سبه يقول أنا أعفو عنه فلا يقابله بالسب። ለምሳሌ አንድ ሰው ሊሰድበን ይችላል። በሚሰድበን ጊዜ ነፍስያችን የምትፈልገው ምላሽ ጨማምረን መመለስ ነው። ላኪን ይህ ተገቢ አይደለም። ይህ ተገቢ አይደለም። የሚያስፈልገው ምንድን ነው? አፉ ይቅርታ ማድረግ ነው። እሱ ቢሰድበንም ያ ነገር ለኛ የሚከብድ ቢሆንም ይቅርታ አድራጊዎች መሆን ይኖርብናል። لا يقول هذا سبني بما ليس في فكيف أسكت لأنتقم منه። ይህ ሰው እኮ እኔን የተሳደበው ጭራሽ በሌለብኝ ነገር ነው። ስለዚህ እንዴት እኔ ዝም እላለሁ? እኔ ጨማምሬ እመልስለታለሁ እንጂ ማለት የለበትም። ይህ የተወደደ ተግባር አይደለም በዲናችን ውስጥ። إذا ترك الانتقام خير له። ምክንያቱም አንድ ሰው የሆነ ነገር ሲፈጸምበት ይህን ነገር አጸፋውን መመለስን መተው ይህ በዲናችን የተወደደ ነገር ነው። ለዚህ ትልቁ ምሳሌ የሚሆኑን ዘይኑል ዓቢዲን ናቸው። ዓሊይ ብን ሁሰይን እብኒ ዓሊይ ብን አቢ ጣሊብ ይባላሉ። የሰይዱና ዓሊይ የአራተኛው ኸሊፋ የልጅ ልጅ ናቸው። እጅግ በጣም ታላቅ ሰው ነበሩ። እጅግ በጣም ከሰዎች ዘንድም የተከበሩ ነበሩ። እጅግ በጣም የሚያምር ውበት ነበራቸው። አላህን ፈሪ ነበሩ። እንዲሁም ሀይባቸው፣ ግርማ ሞገሳቸው ከንጉስ የበለጠ ከሰው ዘንድ የተከበሩ ነበሩ። አሰጃድ በመባልም ይታወቃሉ። አሰጃድ ማለት ይህ የተሰጣቸው ስያሜ ሶላት እጅግ በጣም ሱጁድ ስለሚያበዙ ነው። ይህ ታላቅ ሰው ከሰው ዘንድ የተከበሩ ናቸው። አላህን ፈሪ ናቸው። ያ ከመሆኑ ጋር የሆነ ሰው በሆነ ወቅት ሰደባቸው። በሚሰድባቸው ጊዜ ምንም አይነት ምላሽ አልመለሱለትም። ያኔ የተሳደበው ሰው እጅግ በጣም ገረመውና إياك أعني አላቸው። እንዴ አንተን እኮ ነው የምሰድብህ አላቸው። እሳቸው ምን አሉት? وعنك أغضي፣ እኔም እኮ የተውኩት አንተን ነው አሉ። አልመልስልህም ማለት ነው። እሳቸው የሆነ ነገር እሱ ያለውን አይነት መመለስ አልፈለጉም። ወይም ደግሞ ሌሎች እሳቸውን እጅግ በጣም የሚወዱ ሰዎች ነበሩ። ይህን ነገር ቢመለከቱ ብዙ ነገር ሊያደርጉበት ይችሉ ነበር። ላኪን የአላህ ወዳጆች ተግባራቸው ይሄ አይደለም። እነሱ ብዙ ነገር እየተደረገባቸው ብዙ የሚቋቋሙና የሚችሉ ነበሩ። ይህ ሰው እጅግ በጣም የእሳቸው ምላሽ ገረመው። ምክንያቱም እኔ እየተሳደብኩ ለምን እሱ አይመልስልኝም የሚለው ይህንን ነገር ደግሞ ከብዙ ሰዎች ማግኘት አይችልም። ከብዙ ሰዎች የሚያገኘው አንድ ነገር እሱ ሲናገር ጨማምሮ የሚመልስ ነው። ስለዚህ ይህ ከሷሊሖች የተወሰደ ጥሩ ተግባር ነው። وهكذا المؤمن ينبغي أن يعامل الناس بالعفو والصفح ويخالف نفسه። ስለዚህ ሁላችን ማንኛውም ሙእሚን የሆነ ሰው የዚህ አይነት ተግባር ሊይዝ ይገባል ማለት ነው። ሰዎች ሲበድሉት፣ ሰዎች መጥፎ ነገር ሲያደርጉበት ይቅር ብሎ ለነሱ በጎ ነገር የሚያደርግ መሆን ይኖርበታል። عن أنس رضي الله عنه፣ አነስ ብኑ ማሊክ رضي الله عنه ምን ይላሉ? كنت أمشي مع رسول الله صلى الله عليه وسلم፣ እኔ ከነቢዩ عليه الصلاة والسلام ጋር በሆነ ወቅት እየተጓዝኩ ነበር አሉ። وعليه برد نجراني፣ ከነጅራን ጎሳ የመጣ ጋቢ ነገር ሪዳ አድርገው ነበር ነቢዩ عليه الصلاة والسلام። غليظ الحاشية፣ ይህ ደግሞ ጋቢያቸው ጠርዙ እጅግ በጣም የወፈረ ወፍራም ነበር። فأدركه أعرابي፣ እየተጓዙ እሳቸው ከነቢዩ عليه الصلاة والسلام ጋር እየተጓዙ በነበረበት ወቅት አንድ ዘላን መጣ። فجبذه بردائه جبذة شديدة፣ ከጀርባ ጋቢያቸውን ያዘና ወደኋላ ጎተታቸው። ሲጎትታቸው ምን ይላሉ አነስ? فنظرت إلى صفحة عاتق النبي صلى الله عليه وسلم፣ እኔ ወደ ነቢዩ عليه الصلاة والسلام አንገታቸው ስመለከት وقد أثرت بها حاشية الرداء من شدة جبذته፣ እጅግ በጣም እሱ ስለጎተታቸው የዚህ የጋቢው ጠርዙ ምልክቱ አንገታቸው ላይ ይታይ ነበር። ثم قال፣ በዚህ ሁኔታ እሳቸውን ከጎተተ በኋላ ምን አላቸው? يا محمد፣ ሙሐመድ ሆይ አላቸው፣ مر لي من مال الله الذي عندك፣ ካንተ ጋር ካለው የአላህ ገንዘብ ስጠኝ አላቸው። በዚህ መልኩ እሳቸውን ጎትቶ ይህን ነገር አድርጓል። ይህም አልበቃ ብሎ ገንዘብ እየጠየቀ ነው። فالتفت إليه፣ ነቢዩ عليه الصلاة والسلام ዞር ብለው ተመለከቱትና فضحك፣ ፈገግ ብለው ثم أمر له بعطاء፣ ፈገግ ብለው ይህን ያህል ስጡት ብለው ነቢዩ عليه الصلاة والسلام እንዲሰጠው አዘዙ። እንግዲህ ትልቅ ተግባር ነው፣ ልንከተለው የሚገባ ውድ የሆነ ተግባር ነው። ምክንያቱም እኛ በተፈጥሯችን ብዙዎቻችን አንድ ሰው የሆነ መጥፎ ነገር ሲያደርግብን ከዛ በኋላ የሆነ ነገር ቢጠይቅ እንኳን እሱን ልንሰጠው ሌላ ነገር ልንጨምርበት እንችላለን። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት ይህን አልነበረም። ይህን ያደረገ ፈገግ ብለው የፈለገውን ነገር እንዲሰጠው አደረጉ። وقد ورد أن النبي صلى الله عليه وسلم قال لصحابي يقال له أبو جري سليم بن جابر፣ ሱለይም ብኑ ጃቢር ወይም አቡ ጁረይ የሚባል ሰሓቢይ ነበር። ነቢዩ عليه الصلاة والسلام ለዚህ ሰሓቢይ ምን አሉት? وإن امرؤ شتمك بما يعلم فيك፣ አንድ ሰው እሱ በሚያውቀው ነገር፣ وإن امرؤ شتمك بما يعلم فيك፣ አንድ ሰው ስላንተ በሚያውቀው ነገር ቢሰድብህ አሉ። በአንዳንድ ዘገባዎች ደግሞ وإن امرؤ عيرك بما يعلم فيك፣ አንድ ሰው ስላንተ በሚያውቀው ነገር ቢያነውርህ فلا تعيره بما تعلم فيه፣ አይ እሱ የኔን የሆነ ነገር ጉድለት አግኝቶ እሱ አነውሮኛልና እኔም እሱን በማውቀው ነገር አነውራለሁ እንዳትል አሉ ነቢዩ عليه الصلاة والسلام። ይህ ሐዲስ يدل على مكارم الأخلاق፣ በጎ ስነ ምግባር ምንድን ነው የሚለውን ያንጸባርቃል፣ ያሳያል። لأن من جملة مكارم الأخلاق أن تعفو عمن ظلمك፣ ምክንያቱም ከበጎ ስነ ምግባራት አንዱ የበደለህን ሰው ይቅር ማለት ነው። فالأفضل لمن عيره إنسان بما يعلم فيه أن يعفو عنه ولا يقابله بالمثل። አንድ የተበደለ ሰው ካለ፣ ሰው መጥፎ ነገር የተደረገበት ሰው ካለ ከሱ ሊገኝ የሚገባው ምላሽ ምንድን ነው? ይቅርታ ነው። በይቅርታ ሊመልስ ይገባል። እንግዲህ ሶሐቢይ አቡ ጁረይ የተባለው ሶሐቢይ ነቢዩ عليه الصلاة والسلام በዚህ መልኩ መክረውታል። وإن امرؤ شتمك بما يعلم فيك فلا تشتمه بما تعلم فيه። አንድ ሰው ስላንተ በሚያውቀው ነገር ቢሰድብህ አንተ ደግሞ ከሱ ይህን ነገር አውቃለሁ ብለህ እንዳትሰድበው የሚለውን የተናገሩት ሶሐቢ፣ ይህን ያሉት ሶሐቢይ ነው። ምን ይላል? فما سببت بعد ذلك إنسانا ولا دابة።
መልእክተኛው ዓለይሂ ሰላቱ ወሰላም ይህን ካሉ በኋላ ማንንም ተሳድቤ አላውቅም ይላል ሰሐቢዩ። ሰውም ተሳድቤ አላውቅም፣ እንስሳትም ተሳድቤ አላውቅም አለ። እንግዲህ ይህ ነው ሰሓባዎች ምን ያህል ፍጥነት ነበራቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ንግግር በተግባር ለመዋል ምን ያህል ፍጥነት ነበራቸው የሚለውን ስንመለከት እጅግ በጣም አስገራሚ ነው። ምክንያቱም የእሳቸው አይነት ታላቅ ሰው መክረውት ይህን ንግግራቸውን ተቀብሎ እስከሚሞት ድረስ አንድ ሰው መቀጠል ማለት እጅግ በጣም ቀላል የሚባል ነገር አይደለም። ስለዚህ እኛም የእነዚህ አይነት ሰሓባዎችን ንግግር የእነሱን ፈለግ ተከትለን በጎ ተግባራትን ልናሳይ ይገባል። ይህ ነው ሰሓቢዩ ረዲየላሁ አንሁ ያደረገው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲስ? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት በጎ ተግባራትን በጎ ስነ ምግባርን ሙሉ ለማድረግ ነው ይላሉ። የበለጠ ለማሟላት ነው። ይህ ነው ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት። አኢሻ ረዲየላሁ አንሃም ስለ ነቢዩ ዓለይሂ ሰላቱ ወሰላም አውሳፍ ስለሳቸው አኽላቅ በተጠየቀችበት ጊዜ ምንድን ነበር የመለሰችው ምላሽ? ካነ ኹሉቁሁ ልቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም የመልእክተኛው ስነ ምግባራቸው ቁርአን ነበር አለች። ይህ ማለት የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር ማወቅ የፈለገ ሰው ቁርአንን በደንብ ይቅራ፣ ትርጉሙንም ይረዳ። ቁርአን ውስጥ የታዘዙ በጎ ተግባራት በሙሉ ነቢዩ ዓለይሂ ሰላቱ ወሰላም ላይ ይታያሉ። ቁርአን የከለከላቸው መጥፎ ነገራቶች በሙሉ ነቢዩ ዓለይሂ ሰላቱ ወሰላም ከእነዚህ ነገራቶች የራቁ ናቸው። ስለዚህ ነው ደግሞ መልካም ስነ ምግባር የሚባለው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።